የሰላም ኖቤል ሽልማት ሀገርን ከአሸባሪ ላለመጠበቅ የተገባ ቃል ኪዳን አይደለም ተባለም። ይህንን ያሉት የሚዲያና የስነ ተግባቦት ትምህርት መምህር እና ባለሙያ ዶክተር ሙሉቀን አሰግደው ናቸው። ዶክተር ሙሉቀን ለአርትስ ቲቪ በስልክ እንደተናገሩት ባለንበት ወቅትም ሀገራችን ኢትዮጵያ ከአሸባሪ ህወሓት ጋር በምታደርገው ጦርነት የመገናኛ ብዙኃን እየፈጠሩ ያሉትን አሉታዊ ጫና መረዳት እጅጉን ቀላል ነው ብለዋል። ለዚህም እንደ መነሻነት የአሸባሪ ህወሓት አሸርጋጅ ሚዲያዎችም በሰሞኑ የጠቅላይ ሚኒስትሩ መዝመት ካገኙት የሰላም ተሸላሚነት ጋር የሚጣረስ ነው የሚል አውድ ያለው አጀንዳን በስፋት ሲዳስሱ ተስተውሏል። ይህም የማይገናኝ ሀሳብ እንደሆነ ተናግረዋል።
እና አንድ ጠቅላይ ሚኒስቴር የሰላም ሎሬት ተሸላሚ ስለሆነ ሌላኛው አካል ጦርነት ከፍቶ ያውም የሀገሪቱን መከላከያ ላይ ጥቃት ፈጽሞ ሚሳኤል ወደ ከተሞች እየተኮሰ ቆሞ ማየት ነበረበት የሚል የቂል ምክር ወይም ትንተና ስለሆነ ሊገርመን አይችልም። እነሱ ግልጽ ነው። ቅድም መጀመሪያ ላይም እንደተናገርኩት የአሜሪካ መንግስት እና አንዳንድ የአውሮፓ ሀገሮች ምንድነው የሚፈልጉት? ኢትዮጵያ ላይ አሁን ያለውን መንግስት ይደግፉታል ወይስ እንዲወገድ ይፈልጋል ነው ሚዲያዎች። አይ ይህንን ያውቃሉ፣ የትኛውን የሀገራቸው መንግስት ከየትኛው ጎን እንደቆመ። ስለዚህ ህወሓት ለምን ይህን ያህል ሲቪሊያን ገደለ ብለው አይገርማቸውም፣ አጀንዳም አያደርጉትም። ጠቅላይ ሚኒስትሩ ሀገሩን መከላከሉ ጀግንነት ነው እንጂ እነሱ እንደሚሉት ጦረኝነት ሊሆን አይችልም። እና ይሄንን እንደዚህ ብለው ማቅረባቸው ሊገርመን አይገባም።
ይህንንም ያልተገባ የምዕራባውያን ፕሮፓጋንዳ ለመቀልበስ የሀገር ውስጥ ሚዲያዎችም አጀንዳ ሰጪ በመሆን ትልቅ መነሳሳት የፈጠረን አጋጣሚ ማስተጋባትና መጠቀም ይጠበቅበታል ሲሉም አሳስበዋል።
የውጮችም የጨነቃቸው ምንድን ነው፣ ድጋፍ እንዳለ ስለሚያውቁ ጠቅላይ ሚኒስትሩ ለህይወት ሳይሳሳ ወደ ጦር ግንባር ከሄደ ደጋፊው ብዙ ስለሆነ ያ ወደ ግንባር ሄዶ ጦርነቱን ይቀለብሰዋል እና እነሱ የሚደግፉት አካል ይሸነፋል ነው። እና ያንን ነው undermine ለማድረግ ለማቃለል እየሞከሩ ያሉት። በዚህ ምክንያትም ይሆናል። የኛም ይህንን መሰራት መቻል አለባቸው። አንድ ጠቅላይ ሚኒስትር ለህይወቱ ሳይሳሳ፣ ብዙ ጊዜ የሌላ ሀገር መሪዎችን እናያለን። መጨረሻው ሰዓት ላይ ኮብልለው ሲሄዱ፣ ቤተሰባቸውን ይዘው ሲሸሹ፣ ወይም ደግሞ እዛው ቤተ መንግስታቸው ላይ ቁጭ ብለው በቁጥጥር ስር ሲውሉ እናያለን። ስለዚህ የውጭ ኃይሎች የሚፈልጉት ከሁለቱ አንዱን ነው። ጠቅላይ ሚኒስትሩም ወይ 4 ኪሎ ቁጭ ብለው በህወሓት ኃይል በቁጥጥር ስር እንዲውሉ ወይም ወደ ሌላ ሀገር ቀድመው እንዲሸሹ ነው የሚፈልጉት። ይሄ ግን አልሆነም። በተቃራኒው እንደውም ወደ ግንባር ዘምተዋል። ይሄ ቀላል አጀንዳ አይደለም ለእኛ ሚዲያ። ይሄን ተከትሎ የሚዘምቱ ሰዎችን መዘገብ አለብን እየተከታተል። ይሄ አሁን አንድ አጀንዳ የሰጠነው አጀንዳ ነው።
በተጨማሪም የሀገራችን ሚዲያዎች የማህበረሰብን እሳቤ ከመቅረጽ አኳያ የሚሰሩት ስራ እዚህ ግባ የሚባል ባለመሆኑ በአሸባሪው ቡድን ለሚሰራጨው ፕሮፓጋንዳዎች መልስ ብቻ እንድንሰጥ አድርጎናል ሲሉ የሚገልጹት ዶክተር ሙሉቀን የመንግስትን እጅ የሚጠብቁ ጋዜጠኞችም አዲስ ነገር የመፍጠር አቅማቸው አናሳ መሆኑን የሀገራችን ሚዲያዎች አጀንዳ ሰጪ እንዳይሆኑ አድርጓቸዋል ብለዋል።
መጀመሪያ እንዳልኩት የእኛ ጋዜጠኛ ከአርቲስቶች፣ ከ talent፣ ከ show base ወጥቶ ወደ እውቀት ትንተና መግባት አለበት። ደግሞ ሚዲያው ላይ የሚሰራ ሰው የ airtime ወስዶ ቁጭ ብሎ ሲያወራ ሲናገር የምንሰማው ሰው አዲስ ነገር ጠብ የሚያደርግ፣ የተለየ እይታ የሚያመለክት መሆን መቻል አለበት። ድምፁን ብቻ እኛ አዳምጠን በዛ ልንጽናና አንችልም። ወይም የዜና አነባበቡን ቅላጼውን አይተን በሱ ኖረንበታል። ይሄ እይታ ከሚዲያው መነሳት አለበት። ሚዲያውን የሚመሩ ሰዎች ከዚህ አይነት ወጥተው የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ፣ የሌላውንም እውቀት ያላቸውን ሰዎች ማወቅ መቻል አለባቸው። ጋዜጠኝነት እንዲሁ ሁሉም ሰው እየመጣ ደስ ያለውን ነገር የሚያወራበት ነገር ምን ችግር አለ አይነት ነገር የሚሆነውን ነገር መታሰብ አለበት። አቅሙን መረዳት አለብን። ሚዲያው ላይ ያለው አቅም ለሀገር የሚያመጣውን ነገር ማወቅ አለብን። ሚዲያው ዓላማ ሊኖረው ይገባል።
መገናኛ ብዙኃኑ አሁንም ትላንት ከተሰሩ ስህተቶች ተምሮ አጀንዳን በመስጠትና ማህበረሰቡን በማዘጋጀት ረገድ መስራት ካልተቻለ ያለንን እውነት ሳንገልጽ ለተሰሩ ፕሮፓጋንዳዎች መልስ ስንሰጥ እንድንኖር ያደርገናል ሲሉም ስጋታቸውን ገልጸዋል ስትል የዘገበችው ባልደረባችን ብሩክታዊት ተገኝ ናት።